መንግስት የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰማሩ የሚፈቅደውን አዋጅ ቢያጸድቅም፣ አንዳንድ የሀገር ውስጥ ባንኮች ሂደቱ ሊያስከትል የሚችለውን ጫና ለመቋቋምና ሊያስገኝ የሚችለውን እድል ለመጠቀም ራሳቸውን እያዘጋጁ አይደለም ተብሏል። በዚሁ ባሳለፍነው ሳምንት የሕዝብ እንደራሴዎች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ ሲጠበቅ የነበረውና የውጭ ሀገር ባንኮች ወደ ሀገር ውስጥ ገብተው መሰማራት እንዲችሉ የሚፈቅደው አዋጅ ጸድቋል። የጸደቀው አዋጅ እንዴት ባለ መልኩ ቢተገበር ነው የሚበጀን በሚለው ሀሳብ ላይ ከዝግጅት ክፍላችን ጋር ቆይታ ያደረጉት የምጣኔ ሀብት ተመራማሪው አቡሌ መሀሪ ስለ ሀገር ውስጥ ባንኮች ዝግጅትም ሀሳባቸውን አካፍለውናል። ደስዬ ልባይ ጉዳዩን በዝርዝር ተመልክቶታል።
የሕዝብ እንደራሴዎች ምክር ቤት ባሳለፍነው ሳምንት ባካሄደው 11ኛ መደበኛ ስብሰባው ከባንክ ጋር የተገናኙ ሁለት አዋጆችን ማጽደቁ ይታወሳል። እነዚህም የግል ባንኮች ከብሔራዊ ባንክ ለመበደር ንብረት ማስያዝ እንደሚጠበቅባቸውና ተጨማሪ የባንክ ቅርንጫፍ ለመክፈት የባንኩን ይሁንታ ማግኘት ግድ የሚለውና የባንክ ስራ አዋጆች ናቸው። በዋናነት በጥቅምና ጉዳቱ በሁለት ጎራ ለይቶ ሲያነጋግር የነበረውና የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው እንዲሰሩ የሚፈቅደው የባንኮች ስራ አዋጅ በሶስት ተቃውሞ በአብላጫ ድምፅ ጸድቋል። በዚሁ ጊዜም የሀገር ውስጥ ባንኮች በፋይናንስ አቅም እንዲሁም የቴክኖሎጂና የሰው ኃይል ላይ አለባቸው የተባለውን ውስንነት በማንሳት ከምክር ቤት አባላት የአዋጁ ወቅታዊነትና አስፈላጊነት ላይ ጥያቄ ተነስቶ ነበር። ብሔራዊ ባንክ በበኩሉ አዋጁ የሀገሪቱን ኢኮኖሚ ለማሳደግ እንደሚረዳ ገልጾ ወደ ሀገር ውስጥ የሚገቡ ባንኮች ተጨማሪ ኩባንያዎች እንዲከፍቱና ከሀገር ውስጥ ባንኮች ጋር በቅንጅት መስራት የሚችሉበትን አማራጭ የሚፈጥር ነው ማለቱም የሚታወስ ነው።
ባንኮች የሚገቡበት ሁኔታ ይታያል። በዛ መሰረት በአጠቃላይ የፋይናንስ ዘርፉ እንደ ዘርፍ የሚያድግ የሚጎለበትበትን ሁኔታ የመፍጠር አሰራር ውስጥ እንገባለን እንጂ ባንኮች በውጭ ባንኮች pressure ምክንያት የሚጠፉበት ሁኔታ ይኖራል የሚል እምነት የለንም። ይሄ ሲባል ግን አገር ውስጥ ያሉት ባንኮች መጠናከር የለባቸው ማለት አይደለም። የውጭ ባንኮች መጡም አልመጡም የኢትዮጵያ ባንኮች ቀጣይነት ባለው ሁኔታ ውስጥ ራሳቸውን አቅማቸውን እየገነቡ መሄድ መቻል አለባቸው። ካፒታላቸው እየጨመረ መሄድ መቻል አለበት። አቅማቸው እየጠነከረ መሄድ መቻል አለበት። አስፈላጊ ከሆነ ከሌሎች ባንኮች ጋር፣ አገር ውስጥ ካሉ ባንኮች ጋር እየተቀናጁ asset ኣቸውን፣ profit ኣቸውን፣ ካፒታላቸውን፣ የሚሰበስቡትን ሀብት መጨመር መቻል አለባቸው።
ይህንኑ የባንክ ስራ አዋጅ በሚመለከት እንዴትና በምን መልኩ ተግባራዊ ቢደረግ ይበጃል ስንል ሙያዊ ሀሳባቸውን እንዲያካፍሉን የጠየቅናቸውና በኢትዮጵያ ኢኮኖሚክስ ማህበር ተመራማሪ የሆኑት አቡሌ መሀሪ ሂደቱ የሀገር ውስጥ የፋይናንስ ዘርፉን ለማነቃቃት ጠቀሜታ እንዳለው ገልጸው፣ ነገር ግን የሀገራችን የፋይናንስ ዘርፍ ገና በማደግ ላይ ያለ በመሆኑ አዋጁ ተግባራዊ ሲደረግ ጥንቃቄ ማድረግ ይገባል ብለዋል። ለአብነትም አንዳንድ ባንኮች ለባለድርሻዎች ትርፍ አለመክፈልን ጨምሮ ከፍተኛ የሆነ ገንዘብ በሳይበር ጥቃት መመዝበራቸውን አስታውሰው፣ ካለባቸው የአቅም ውስንነት አንጻር የውጭ ባንኮች ከመግባታቸው በፊት ተወዳዳሪ ሊያደርጉ የሚችሉ ቅድመ ሁኔታዎች ላይ ዝግጅት እንዲያደርጉ ሲነገር ቢቆይም በተግባር ያሳዩት እንቅስቃሴ ግን እምብዛም ነው ይላሉ።
አዎ፣ እንግዲህ ዝግጅት ያድርጉ ስንል ረዘም ያለ ጊዜ ሆነን መሰለኝ። ያው ሪፎርሙ ሲታሰብ ከነበረበት ጊዜ ጀምሮ፣ ሪፎርሙንም ከተቀበልን በኋላ እስከ ዛሬ ድረስም ያው በበርካታ ሚዲያዎች፣ በበርካታ ምሁራን ምክረ ሀሳቦች ሲቀርቡ ነበረ። ምክንያቱም የእኛ financial sector infant ነው፣ ገና በልጅነት ደረጃ ላይ ያለ ስለሆነ ጠንካራ ተፎካካሪ ሆኖ ለመውጣትና የውጭ ባንኮችን ጫና ወይም competition penetrate ማድረግ እንዲችል ዝግጅት ማድረግ አለባቸው ሲባል ነበረ። ብዙ የሚታይ ዝግጅት፣ የሚያኩራራ ዝግጅት አላየንም። ያው business as usual እንደምንለው በተለመደው የቢዝነስ አሰራር ነው እስካሁን ያለ ነው።
ይህንን ከግምት በማስገባትም የፋይናንስ ዘርፉ ክፍት ሲደረግ ቀስ በቀስ የአገር ውስጥ ተቋማቱ ከውጮቹ ጋር በጣምራ እንዲሰሩና የሌላውን ዓለም አሰራር ባህል እንዲማሩ ከማድረግ በተጨማሪ የአብዛኛውን ሕብረተሰብ ክፍል ሊያሟሉ የሚችሉ mortgage ባንኮችና ትላልቅ ካፒታል ያላቸውን የኢንቨስትመንት ባንኮች እንዲገቡ ቢደረግ ይበጃል ብለዋል ባለሙያው። ካልሆነ ግን ከዚህ ቀደም ከተለያዩ ዓለም አቀፍ ተቋማት ጋር በተደረገ ስምምነት ተመሳሳይ የኢኮኖሚ ማሻሻያ ያደረጉ ሀገራት የገጠማቸው ችግር ውስጥ ሊያስገባ ስለሚችል ሊታሰብበት ይገባል ነው የተባለው።
ብዙ ሀገራት በጣም typical example ብሰጥህ ማላዊ፣ ታንዛኒያ፣ ዛምቢያ ጥሩ ጥሩ ሀገሮች ናቸው። ዛምቢያ ጥሩ የቱሪስት መስህብ ያላት ሀገር ነች። ማላዊ fresh water lake ያላቸው፣ በጣም ትልልቅ የተፈጥሮ መስህብ፣ ትልልቅ ፓርኮች ያላቸው ሀገራት ናቸው። ግን እነዛ የነሱ ቢዝነሶች የነሱ ቢዝነስ ምንም አይነት foreign currency ወደ ሀገራቱ አይሄድም።
ምክንያቱም እያንዳንዱ foreigner ወደ እነዛ ሀገሮች ሲሄድ አገሩ ባለው ባንክ በኩል ነው transaction ኑን የሚያካሄደው። ስለዚህ every transaction እዛው ባንክ ውስጥ ይቀራል። ስለዚህ እዛ ሰዎቹ ባዶ ኪሳቸውን ነው የሚሄዱት። እዛው generate የሚደረገውን የሀገራቸውን kwacha ተጠቅሞ ቱሪስቱ የሚፈልገውን service አግኝቶ ወደ ሀገሩ ይመለሳል። ሀገሪቷ ላይ ግን ከፍተኛ የሆነ የውጭ ምንዛሪ የምታገኘውን እድል በከፍተኛ ደረጃ ይጎዳል። ስለዚህ to that extent የምንጎዳበት እድል ሰፊ ነው።
በተመሳሳይ መንግስት ቀደም ብሎ የውጭ ባለሀብቶች በጅምላና የችርቻሮ ንግድ መሳተፍ የሚችሉበትን እድል መፍቀዱን የሚያስታውሱት የምጣኔ ሀብት ተመራማሪው፣ ይኸው አሰራር ከውጭ ባንኮች መግባት ጋር ተዳምሮ በሀገር ውስጥ ኢኮኖሚ ላይ ሊፈጠሩ የሚችሉ ጫናዎችን ለመቀነስ ከወዲሁ መስራት እንደሚገባም ጠቁመዋል።
አሁን ለምሳሌ retail business ተፈቅዷል። Wholesale retail ላይ ችርቻሮና ጅምላ ንግድ ሌሎች company ዎች ሊመጡ ነው። የነዛ company ዎች ደንበኞች ይመጣሉ። Lake ኦቻችንን፣ lodge ኦቻችንን የነዛ company ዎች መጥተው invest ያደርጋሉ። የምንከለክልበት ምንም፣ ምክንያቱም foreign direct investment ነው። ያ የኛ የቱሪስት መስህብ፣ ያ የኛ natural resource የውጭ ምንዛሪ generate እንዲያደርግልን ነው የምንፈልገው። እነዚህ ቢዝነሶች ግን multinational ናቸው። በበርካታ ሀገሮች አሉ። ሰውየው ሆቴሉን book የሚያደርገው፣ ገንዘቡን የሚከፍለው somewhere else ነው። ያንን ዶላር እነሱ ለሌላ purpose ሀገራቸውን ሊያለሙበት፣ capital flight የምንለው ማለት ነው። በሌላ መንገድ እዛ ሀገራቸውን ሊያለሙበት የእኛ resource ተጠቅመው እነሱ የራሳቸውን ሀገር ያሳድጋሉ ማለት ነው። ያ inefficient የሆነ market ባለበት environment የሚፈጠር እንደዚ አይነት ችግር ነው ያለው እና ጥንቃቄ ይፈልጋል በጣም።
ታዳጊ ሀገራት በዋናነት የፋይናንስ ዘርፋቸውን ለውጭ ኢንቨስትመንት ክፍት ሲያደርጉ የሚገጥማቸው ችግር የቴክኖሎጂና የሰው ኃይል ውስንነት እንደሆነ የሚናገሩት ባለሙያው፣ ወደ ሀገር ውስጥ የሚገቡ የፋይናንስ ተቋማትን ለመቆጣጠርና ለመከታተል ተቋማዊ አደረጃጀትን ማሳደግ ይገባል ብለዋል። በሌላ በኩል ደግሞ ከጊዜ ወደ ጊዜ ብልሹ አሰራር እየተስፋፋ መምጣቱን በማስታወስ መሰል አጋጣሚዎች ችግሩን ይበልጥ እንዳያስፋፉትም ሊሰራ ይገባል ነው የተባለው።
ግን የእኛ ሀገር የ human resource quality በራሱ ግን እጅግ እጅግ አሁንም በእያንዳንዱ የመንግስት መስሪያ ቤት ገብተህ ስራ ለማስፈጸም ያለብንን ጫና ስለምናውቀው ማለት ነው እና ያ ችግር አለ። የህግ አስፈጻሚ አካላቶቻችን ጋር ከፍተኛ ክፍተት አለ። በቴክኖሎጂ የታገዝን አይደለንም። የህግ አስፈጻሚው አካል ተጠያቂነትን የሚያሰፍነውም አካል ማለት ነው። አሁን እነዚህ አይነት ክፍተቶች ናቸው በከፍተኛ ደረጃ እንግዲህ ጫና ውስጥ ሊጨምሩ ነው የሚችሉት ማለት ነው። ስለዚህ አንዱ requirement እነዚህ prudential regulation፣ Reserve Bank የምንለው የእኛ ሀገር ብሔራዊ ባንክ ይህንን የመቆጣጠር፣ የመከታተል፣ ህግን የማስከበር፣ ህግ አስከባሪው አካልም ያንን የማድረግ capacity build ማድረግ እንግዲህ ከአሁኑ ከተከፈተ መቼም አይረፍድም ይባላል እና
ብሔራዊ ባንክ በበኩሉ በዚሁ ባሳለፍነው ሳምንት የሕዝብ እንደራሴዎች ምክር ቤት ባካሄደው 11ኛ መደበኛ ስብሰባው የባንክ ስራ አዋጁን በሶስት ተቃውሞ በአብላጫ ድምፅ ሲያጸድቅ፣ አዋጁ በቀጣይ የአገር ውስጥ ባንኮች በፋይናንስ አቅም እንዲሁም በቴክኖሎጂና ዘመናዊ አሰራር ተወዳዳሪ እንዲሆኑ የሚያስችላቸው ነው ብሏል። አዋጁን ውጤታማ ለማድረግና እንደ ሀገር ሊከሰቱ የሚችሉ ስጋቶችን ለመቀነስ ከዓለም አቀፍ የባንክ አሰራሮች ጋር የተጣጣመ እንዲሆን የማድረግና እንደየሁኔታው እየታየ ሊሻሻል በሚችል ሁኔታ መዘጋጀቱንም ገልጿል። ብሔራዊ ባንክ በተጨማሪም ወደ ሀገር ውስጥ የሚገቡ ባንኮችን ለመቆጣጠርና ለመከታተል የሚያስችል አሰራር ከመዘርጋት ባሻገር ተጠያቂነትን ለማስፈንና የፋይናንስ ዘርፉን ጤናማነት ለማስጠበቅ የሚረዱ ፖሊሲዎችና ስትራቴጂዎች መዘጋጀታቸውንም ሲናገር ሰምተናል።